ሰላም ሰላም ተመልካቾቻችን፣ ዛሬ የምንማረው የሰባተኛ ክፍል ምዕራፍ 5 polygon የሚለውን ርዕስ እናያለን። እስከ መጨረሻው ከኛ ጋር ሁኑ። Like፣ subscribe ማድረጋችሁን አትርሱ። ወደ ትምህርታችን። የመጀመሪያው ነገር polygon ምንድን ነው? እስኪ መጀመሪያ ስለ polygon ምን እንደሆነ እናያለን። What is polygon የሚለውም ማለት ነው። Polygon is simple የሆነ closed plane figure ነው። አሁን closed plane figure የተዘጋ ምንድን ነው? ጠለል ምስል ነው። ጠለል ምስል የሚባሉትን ያው እናንተ ከታች ክፍል ተምራችሁ ስለምታውቁ ታውቋቸዋላችሁ። Length እና width ያላቸው ወይም ባለ ሁለት ስፍረት ርዝመትና ወርድ ያላቸው ምን ይባላሉ ማለት ነው? Plane figure ይባላሉ። ርዝመትና ወርድ ብቻ ያላቸው እና polygon ም plane figure ነው። Plane figure ሆኖ ግን ምን አለው ማለት ነው? Closed ነው። እዚህ ጋር የምትለዋ ምንድነች? Closed plane figure ነው ይላል። ምንድነው የሚለው? Closed የተዘጋ ጠለል ምስል ነው። ምን ማለት ነው? አሁን ይሄ rectangle ነው። Rectangle ሁሉም ቦታ ዝግ ነው፣ ምንም እንትን ክፍተት የለውም። እንደዚህ ግን ከሆነ ይሄ closed plane figure አይደለም። አሁን polygon ብለን ስንናገር ምን መምጣት አለበት? Closed plane figure የሚለውን ነገር ጭንቅላታችን ውስጥ መምጣት አለበት። እሺ፣ polygon ምንድነው? Closed plane figure ሆኖ የሚፈጠረው በምንድነው የሚፈጠረው? Formed by three or more line segment። Line segment ወደ አማርኛው ሲለወጥ ውስን ቀጥታ መስመር፣ ውስን ቀጥታ መስመር፣ ውስን ቀጥታ መስመር ማለት መነሻም መድረሻም ያለው ማለት ነው። Polygon closed plane figure ነው። Formed by three or more line segment፣ ሶስት እና ከዛ በላይ በሆኑ ውስን ቀጥታ መስመሮች ምን የሚያደርግ ነው? የሚመሰረት ነው። Form የሚያደርግ ነው። ቀደም ብለናል። የተዘጋ ጠለል ምስል ሆኖ ሶስትና ከዛ በላይ በሆኑ line segment ኦች form ይደረጋል። እነኛም line segment ኦች ምን ያደርጋሉ? Join end to end። አሁን ቅድም triangle ይሄ አንድ line segment ነው። ይሄኛው ሁለት line segment ነው። ይሄኛው ሶስት። በትንሹ ትንሹ polygon ን ለመፍጠር ሶስት line segment መኖር አለባቸው። አሁን ሶስት ስለሆነ ብቻ አይደለም፣ end to end ምን ማድረግ አለባቸው ማለት ነው? Join ማድረግ አለባቸው። አሁን እንደዚህ ሆኖ ሶስት ነው፣ እዚህ ጋር አንድ ሁለት፣ እዚህ ጋር ሶስት። ይሄ polygon አይባልም። ለምን? አንድ closed ም አልሆነም፣ መዘጋት ግዴታ አለበት። እሱን በደንብ አድርጋችሁ መመልከት አለባችሁ። ስለ polygon closed plane figure ነው የሚመሰረተውም ሶስት እና ከዛ በላይ line segment ኦች ወይም ውስን ቀጥታ መስመሮች joined end to end ሲያደርጉ ነው። አሁን rectangle ወይም ጎን አራት polygon ነው። ጎን አምስት polygon ነው። ጎን ስድስትም ከሆነ polygon ናቸው። አሁን polygon ለመባል ምን ያስፈልገዋል? Closed መሆን አለበት። ሶስት እና ከዛ በላይ እዚህ ጋር አራት አለ፣ እዚህኛው ጋር አምስት line segment አለ፣ እዚህ ጋር ስድስት line segment ኦች ምን አድርገዋል ግን join end to end አድርገዋል። የትኛውም ቦታ ምን አላደረገም፣ አልተከፈተም። አንድ ሁለት ሶስት አራት አምስት፣ የዚህም አንድ ሁለት ሶስት አራት። ይሄ የ polygon ትርጉሙ ይሄ ነው። ታዲያ እዚህ ጋርስ line segment ውስን ቀጥታ መስመሮች forming polygon፣ polygon ን የሚፈጥሩ ውስን ቀጥታ መስመሮች ምን ይባላሉ? ምን ይባላሉ? እዚህ ጋር side ይባላሉ። Polygon ን የሚፈጥሩት line segment ኦች ምን ይባላሉ? Side ተብለው ይጠራሉ። እሺ፣ ከዛስ common end point of any two side። አሁን ሁለት side ምሳሌ ይሄ አንድ side ነው፣ ይሄኛው አንድ side ነው። እዚህ ጋር ሁለቱ የጋራ end point አላቸው። ይሄኛው side እና ይሄኛው side የጋራ end point ኦች አሉ። እቺ end point ቷ የጋራ end point of two side የምትባለዋ ምን ትባላለች? Vertex ትባላለች። ምን ትባላለች?
Vertex ትባላለች። ያው እዚህ ጋር vertex plural ሲሆን vertices ይሆናል ማለት ነው። እሺ፣ ወደ ቀጣይ ወደ B የሚለውን ሀሳብ ደግሞ ስንመለከት ማን አለ? Diagonal of polygon። Diagonal of polygon፣ የአንድ polygon diagonal እናያለን ማለት ነው። Polygon አሁን ቅድም ትርጓሜውን አይተናል። አሁን ደግሞ የ polygon diagonal የሚለውን ምን እንደሆነ እናያለን ማለት ነው። Diagonal ብለን ስናወራ ምንድን ነው? ውስን ቀጥታ መስመር line segment ሆኖ አለ whose end points፣ የሱ end point ኦች are non consecutive vertices of a polygon። እዚህ ጋር አሁን non consecutive የምትለዋን ቃል በደንብ ምን ማድረግ አለባችሁ? ማወቅ አለባችሁ። አሁን consecutive ማለት ተከታታይ ማለት ነው። ተከታታይ። Non consecutive ደግሞ ሲል ተከታታይ ያልሆነ ማለት ነው። አሁን አንድ diagonal አለ። Diagonal ኡ ምንድን ነው? Line segment ነው ብያለሁ። ምሳሌ ይሄ የእነኚህ end point ኡ አንደኛው ይሄ ነው፣ አንደኛው እዚች ጋር ያለችዋ ማለት ነች። የእሱ end point ማረፍ ያለበት non consecutive vertices of the polygon ላይ ነው። ላሳያችሁ። አሁን ስዬ polygon ስዬ ላሳያችሁ። ይሄ አሁን polygon ነው። ጎን አራት polygon ነው። Diagonal ከዚህ ጋርም diagonal መስራት እችላለሁ። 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 ሀሳቡ አንድ አይነት ነው። ግን እኔ ከአንዱ ላይ ነው የምሰራው። From one vertex ነው diagonal የምሰራው። ከዚህኛው ላይ ስነሳ diagonal አሁን ይሄ vertex እና ይሄ vertex consecutive ናቸው፣ ተከታታይ ናቸው። ይሄ vertex ነው፣ ይሄኛውም vertex ነው፣ ይሄኛውም vertex ነው፣ ይሄኛውም vertex ነው። ግን ይሄኛው vertex እና ይሄኛው vertex consecutive ናቸው። ሁለተኛም ደግሞ ይሄኛው vertex እና ይሄኛው vertex ም consecutive ናቸው። Consecutive ያልሆኑት ይሄ vertex እና ይሄኛው vertex non consecutive ናቸው። ለምን ተከታታይ አይደሉም? ይሄ ለዚህኛው ተከታታዩ ነው፣ ይሄኛው ለዚህኛው ተከታታዩ ነው። ይሄኛው ግን ለዚህኛው ምን አይደለም ማለት ነው፣ non consecutive vertex ነው። እና ምንድን ነው የሚለው? Diagonal ማለት line segment ነው አለ። ግን የእሱ end point ኦቹ non consecutive vertex of the polygon መሆን አለባቸው። ከዚህ ላይ እስቲ ልሳል። አሁን የዚህ line segment end point ኡ እዚህ ጋር ነው ያለው። በዚህ በኩል ደግሞ እዚህኛው ላይ ነው ያለው። እነኚህ end point ኦች የሚገኙት non consecutive vertex ላይ ነው። ግን እንደዚህ ከሆነ አይቻልም። ከዚህ አንስታችሁ እንደዚህ ብትሄዱ እንደዚህ እዚህኛው አንደኛው እዚህ ላይ ነው ያለው፣ ሁለተኛው እዚህ ላይ ነው ያለው። እነኚህ end point ኦች ያሉት consecutive vertex ተከታታይ ላይ ነው። የዚህ ተከታታዩ ይሄ ነው። ወደዚህም ብታደርጉት የዚህ ተከታታዩ ይሄ ነው። ይሄ እነኚህ ፈጽመው ልክ አይደለም ማለት ነው። Diagonal of polygon ብለን ስናስብ ሁሌ ጭንቅላታችን ውስጥ መምጣት ያለበት diagonal ሲባል እንትን ነው፣ መስመር ነው፣ line segment ነው። ግን የእሱ end point ኦቹ ምን ላይ መሆን አለባቸው? Non consecutive vertex of the polygon ላይ መሆን አለባቸው። እሺ፣ ወደ ቀጣይ እንሂድ። Convex polygon and concave polygon የሚለውን እንመለከታለን። Convex polygon is a simple polygon፣ polygon ነው ግን in which each of its interior measure less than 180 degree። Convex polygon polygon ሆኖ የእያንዳንዱ የእሱ interior angle ማለት ውስጣዊ angle ኡ ልኬቱ ምን መሆን አለበት ማለት ነው? ከ180 ዲግሪ ማነስ አለበት። አሁን እያንዳንዱ የሚለው ላሳያችሁ።
አሁን ይሄ ምንድን ነው? Polygon ነው። የዚችኛዋ 90 ዲግሪ ነው፣ ከ180 ዲግሪ አንሷል። የዚህኛውም 90፣ የዚህኛውም 90፣ ይሄኛው 90፣ ከ180 ዲግሪ አንሷል። እያንዳንዱ ውስጣዊ angle ኦቻቸው ምንድናቸው? ከ180 ዲግሪ ስላነሰ አሁን ይሄ ምን ይባላል? Convex polygon ይባላል። ምን ይባላል ማለት ነው? Convex polygon ይባላል። እሺ፣ ሌላ ምስል ልስጣችሁ። አሁን ይሄ triangle ነው። እዚህ ጋር ያለው ከ180 አይበልጥም፣ ከ90ም በታች ነው። እዚህ ጋርም ያለው ከ90ም በታች፣ ይሄም ከ180 በታች ነው። ይሄ ከ180 በታች ነው። ይሄም ከ180 በታች። እያንዳንዷ each of it interior angle less than 180 ዲግሪ መሆን አለበት። ያው ምን ይባላል? Polygon ስለሆነ convex polygon ይባላል። ምን ይባላል? Convex polygon። እዚህ ጋም ሌላ ምስል እስቲ እንመልከት። እዚህ ጋር ያለው ከ180 ዲግሪ ያንሳል። እዚህ ጋርም ከ180፣ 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 ሁሉም እያንዳንዱ each interior angle ኡ ከ180 ዲግሪ ያነሱ ስለሆኑ ይሄም ምን ይባላል ማለት ነው? Convex polygon ይባላል። ምን ይባላል ማለት ነው? Convex polygon። እሺ፣ ወደ ቀጣዩ ደግሞ የ polygon አይነት እንሂድ። Concave polygon። Concave polygon የ polygon አይነት ነው። Simple polygon ነው። Which has at least one interior angle of measure greater than 180 ዲግሪ። ቢያንስ አለ አንዱ ውስጣዊ angle ኡ ከምን በላይ መለካት አለበት? ከ180 ዲግሪ በላይ ከለካ concave polygon ይባላል። ምን ይባላል? Concave polygon። ቢያንስ አንዱ at least one interior angle of measure greater than 180 ዲግሪ፣ አንዱ ከ180 ዲግሪ አንዱ ብቻ ቢያንስ፣ ሁለቱም ሶስቱም ከዛ በላይ ያሉ ሊበልጥ ይችላል። ግን 180 ዲግሪ ከተገኘ ያ ምን ይባላል? Concave polygon ይባላል። እስቲ በምስል ደግሞ ላሳያችሁ። አሁን የዚህ ከ180 በታች ነው፣ ከ180 በታች ነው፣ ከ180 በታች ነው፣ ከ180። እዚህ ጋር ውስጣዊ ነው ያልኩት። ያው እንደዚህ ካደረጋችሁ X ናችሁ። እዚህ ጋር angle አለ። በዚህ መስመርና በዚህኛው፣ በዚህ መስመርና በዚህኛው line segment መካከል ምን አለ? Angle አለ። ግን መውሰድ ያለባችሁ በዚህ በኩል አይደለም። በዚህ በኩል አይቻልም። ውስጣዊ ነው ያልኩት። ውስጣዊ ሲባል በየት ነው የምትወስዱት ማለት ነው? በዚህኛው በኩል። እና እንደዚህ አይነት angle የሚሰራ ደግሞ ከሆነ፣ ነገሩ ጥምዝዝ ሚል ከሆነ ከ180 ዲግሪ በልጧል ማለት ነው። አሁን እዚህ ጋር ከ180 ዲግሪ በላይ ነው። ስለ angle አይነቶች እንድነግራችሁ የምትፈልጉ ከሆነ comment አድርጉልኝ። አይታችሁ እንዴት እንደምትረዱም ነግራችኋለሁ። እሺ፣ ዋናነት ደግሞ የምትመለከቱት ምንድን ነው? Polygon ምንድን ነው? Diagonal of polygon፣ convex polygon፣ concave polygon የሚለውን በደንብ አድርጋችሁ polygon፣ ስለ polygon ስታዩ ሁሌ ጊዜ closed መሆን አለበት። ሁሌ ጊዜ ምን መሆን አለበት? Closed። ሶስት እና ከዛ በላይ line segment ኦች join ማድረግ ግዴታ አለባቸው። አሁን እንደዚህ ሆኖ አንድ ሁለት ሶስት አለ፣ እዚህ ጋር curve ቢሆን ይሄ polygon አይደለም። ምክንያቱም curve ሰርቷል። Curve line segment አይደለም። ክብም polygon አይደለም፣ ምክንያቱም line segment የለውም። Line segment ውስን ቀጥታ መስመር የለውም። ሌላኛው ደግሞ እንደዚህ ሆኖ intersect ከተደራረጉ፣ ከሚቆራረጡ line segment ኦቹ የሚቆራረጡ ከሆነ ምን የለውም ማለት ነው። ያ ምን አይደለም ማለት ነው፣ polygon አይደለም።
ይህንም በደንብ አድርጋችሁ አስተውሉ። እሺ ተመልካቾቻችን፣ ለዛሬ የነበረን ትምህርት ይሄንን ይመስላል። ቀጣይ ቪዲዮ በምንለቅበት ሰዓት እንዲደርሳችሁ like፣ subscribe ማድረጋችሁን አትዘንጉ። መልካም ጊዜ።